ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? በየዓለሙ ላይ የምትኖሩ ሁላችሁም ተከታዮቻችን ዛሬ በአርድቦ ነው የምንገኘው። በጣም የተጎዳ ልጅ መረዳት የሚፈልግ ሰው፣ የእናንተን እጅ የሚፈልግ ሰው በጣም ነው የሚያሳዝነው። እና ስንት ቀን ቀጠሮ ይዘን ነበረ ይሄ ልጅ ጋር ለመምጣት። ዛሬ እንግዲህ ቆርጠን እሱን ለመርዳት መተናል። እዚህ ድረስ መተናል። ኢንሻአላህ እስቲ ያለውን ነገር አብረን የምናይ ይሆናል። እስከ መጨረሻ ቪዲዮን ተከታተሉት ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ብያለሁኝ። አሁን የምንገኘው እንግዲህ እንደነገራችሁ አርድቦ ነው። በጣም ከስከዛሬው የሚለይ ነገር ነው ያጋጠመን። ያው እንግዲህ ብዙ ቦታ ላይ ተደውሎልን እዚህ ቦታ ተገኝተን ቪዲዮ እንድንቀርጽላችሁና የእናንተን እርዳታ በሞላው ዓለም ላይ ያላችሁ መቼም ኢትዮጵያውያን ብዙዎቻችሁ እንተዛዘናለን፣ እንረዳዳለንና ይቺ እናታችን እዚህ ጋር ይሁን ልጆች ይዛለች። እዚህ ጋር ደግሞ ይኸው እንደምትመለከቱት ለማየት በሚዘገንን መልኩ እኔ ለማየት ራሱ በጣም እንትን ብሎኛል። እዚህ ጋር ይኸው እንግዲህ እግሩ ነው ተመልከቱ። በባለፈው ረብሻ የተቀበረ ያው መሳሪያ ነው አሉ። እንግዲህ በጁንታው ጊዜ በነበረ ረብሻ ተመልከቱ። ይህንን ሲጫወቱ እንግዲህ ያ ነገር ፈንድቶ እንደዛ አድርጎታል ማለት ነውና ይህንን ልጅ ይዛ እሷ ይህንን ልጅ ይዛ እነዚህን ልጆች ይዛለች። ያለ አባት ብቻዋን ይህንን ቤት ተከራይታ ነው የምትኖረው እና በጣም የሚያሳዝን ይኸው አንድ እጁ የለም። እኔ በቃ አይዞሽ እና ይህንን እንትን እንዲትሉ ነው እንዲተባበሩ ነው ኢትዮጵያውያን ሁላችሁም ማለት ነው። ለነገ ቀናችሁ ለሁላችሁም ይሆናል። ይህንንም ቤት እዚህ ጋር ተከራይታ ነው ያለችው። መውደቂያ እንኳን የላትም። እዚህ ጋር ደግሞ ይሄን ይዛለች። ያው እንድትገልጽላችሁ ደግሞ የበለጠ እስኪ ብዙ ኢትዮጵያውያን አሉ፣ አይዞሽ፣ ብዙ ኢትዮጵያውያን አሉ፣ ብዙዎቹ ይደርሱልሻል። ወገን ለወገን ነው። ሳታለቅሽ እስኪ አስረጃቸው።
ወገኖቼ ዋየ ልጄን አድኑልኝ አቦ። በቃ አንስቶ ቀጥቅጦ ነው፣ አንስቶ ቀጥቅጦብኝ ነው። እኔም ልጅ ይዤ ነው የተቀመጥኩት፣ የሚረዳኝ የለም። ይሄንንም ቤት ተከራይቼ ነው የተቀመጥኩት። ቤተሰቦቼ ጋር ነው ያለሁት። አባትም የለው ምንም የለው፣ ልጅም ይዤ ነው የተቀመጥኩት።
ሰላም እንዴት ናችሁ? ሰላም ናችሁ? እንግዲህ እንደምታዩት ነው። ይሄን ነገር ስታዩ መቼም ልብ ይነካል። ይሄ እጁም የተቆረጠው በመሳሪያው ነው። ይሄ እጁ ማለት ነው። ይሄው እጁ እንደምታዩ አንድ እጁም ተቆርጧል። እንግዲህ ይሄ ልጅ ከሞት ነው የተረፈው ማለት ትችላላችሁ። ሁለት እግሩ እንደምታዩት እንደዚህ ሆኖ ነው ያለው። መታከሚያ አጥተው ነው ማለት ነው። መታከሚያ ያስፈልጋቸዋል። አቅም የላቸውም። እንደምታዩት አባት የላትም። ሶስት ልጆችን ይዛ ነው። በዚህ ላይ ይሄንን በሽተኛ ይዛ እንዴት ማድረግ ትችላለች? እና ወላሂ በጣም ልብ ይነካል ማለት ነው ነገሩ። እና እችን እናት እንርዳ። እኔ እንደ ቀላል ነገር ነበር ያየሁት። ወላሂ ላዚም ሲደወልብኝ ሄድና ቪዲዮ አድርግለት ለዚህ ለልጅ እርዳታ ያስፈልገዋል እያለች የሆነች ልጅ ሳውዲ ላይ ነበረች። እሷ ሲጨቀጭቀኝ ሲጨቀጭቀኝ ብዙ ቀን ብዙ ቪዲዮ ነው እንግዲህ የምሰራው፣ ግን ይሄ ነገር አገሩም ትንሽ ርቆ የነበረ አልመጣሁም ነበረ። ይሄው አሁን ስመጣ ይሄ ጊዜ የሚሰጠው ሰዓት አይና አልነበረም፣ መጥቶ የሚረዳ ነበረ። ይሄው እንደምታዩት ልብ የሚነካ ነው። ይሄ ልጅ ወይ አልሞተ በህይወት ነው ያለው። መታከሚያ የላቸውም። መታከም የሚችል ነገር ነው። እግሩ እንደዚህ ላይቱ ላይ እንደሆነ እያያችሁ ነው። ውድ የኢትዮጵያ ልጆች እንግዲህ ይህንን ነገር አይታችሁ የምታልፉ አይመስለኝም። ያላችሁን አምስት ነው ሆነ 10ም ባላችሁበት ሀገር በኢትዮጵያም ሆነ በሁሉም ሀገር ይሄ ልጅ መርዳት አለባችሁ፣ ግዴታ ነው። የምሬ ነው የምላችሁ። ዛሬ እናንተ ወንድም የእናንተ ልጆች እንደዚህ ሊሆኑ ይችላሉ። በመሳሪያ ነው፣ በተቀበረ መሳሪያ ነው ይሄ ልጅ እንደዚህ ሆነው። ከባድ ነገር ነው። ስለዚህ እኔ ከምለው ከዚህ በላይ የለኝም። እባካችሁ ያላችሁን ለዚህ ለልጅ አንድ ነገር ከደበለቃችሁ መቼም ይሄ ነው ሰደቃ ማለት፣ ይሄ ነው ሰውን መርዳት ማለት፣ ወገን ለወገን ደራሽ ነውና ለዚህ ልጅ እንዲደርሱ እፈልጋለሁ። የስተዛሬው ቀልድ ነው። እንደዚህ አይነት አሳዛኝ ቪዲዮ ለመጀመሪያ ጊዜ ነው እኔ ሄጄ በአካል አይቼ ቪዲዮ ስሰራ ማለት ነው። ይሄው ዛሬ አገሬ ላይ መጥቼ ለዚህ ለልጅ መድረስ አለብኝ። ይሄ ልጅ ኢንሻአላህ አታሳፍሩንም። ወደፊት ይሄ ልጅ ሁላችሁም ባላችሁ አቅም ይሄ ልጅ አሳክማችሁ ማየት አለብኝ ማለት ነው። ይሄ ልጅ በህይወት እንዲሰቃይ አልፈልግም። ምለው ነገር ካለኝ ይሄ ነው ማለት ነው።
ያው ቪዲዮውን እንግዲህ እንዳያችሁት እንደሰማችሁት ነው። ዞሮ ዞሮ እኔ የምላችሁ ነገር ምንድነው፣ እንደው በፈጣሪያችሁ ንባችሁ ከዚህ በላይ የሚረዳም ያለ አይመስለኝም። ማለት ብዙ ረድተናል፣ ብዙ ቪዲዮ ሰርተናል። ነገር ግን የዚህኛው ይለያል። ይሄ እግሩ እንደምታዩት አጥንቱ ራሱ ይታያል፣ ውሃ እየፈሰሰው ነው። ተመልከቱ እንግዲህ አንድ እጁ ተቆርጧል። ያ ማለት ቢያንስ ቢያንስ እጁን መመለስ ባይቻልም ይህንን እግሩን ግን አድነንላት፣ ለእናቷም አድነንላት። ይህን ሁላችንም ተባብረን ብዙ ሰው ከሆነ 10ም 5ም ሲጠራቀም ብዙ መፍትሄ ያመጣል። እና እንደው በፈጣሪያችሁ ንባችሁ እርዷት፣ እንርዳት። ሁላችንም ወገን ለመቼ ነው ያለ አባት ሶስት ልጅ ይዛለች። እንደዚህ ልጇ እንደዚህ ሆኖባታል። እንደገና ደግሞ ይሄን ቤት ተከራይታ ነው ያለችው። እና ይህንን ነገር እንደው አደራችሁን ሁላችሁም እታች የምናስቀምጠው account ደውላችሁ አብሽር ማለትም ትችላላችሁ። እንደገና ደግሞ የቻላችሁትን ለነገ ቀብራችሁ ሁላችንም ሟቾች ነን፣ ለዛ ነገር ይጠቅመናልና እንታደጋት፣ እንድረስላት ነው ማለት የምፈልገው። አይዞሽ፣ ኢትዮጵያውያን ብዙ አሉ፣ ብዙ ይደርሱላችኋል፣ ብዙ ይረዳዳል እና አይዞሽ፣ አታልቅሽ ምንም።
አሰላሙ አለይኩም። እስላም የሚሆናችሁ ክርስቲያን የሚሆናችሁ፣ በክርስትና እንደ ኢትዮጵያ እንደ ዜግነት በረንዳ ላይ ነው የተኛው። ወላጅ አልባ ነው። አባትም የለ ረጅም የላት። የምታውስ ሶስት ልጆች ይዛለች። አሳዛኝ ናት። እናቷም ደካማ ናት። መሬትም የላት። ስለዚህ ወገን በሚሰጣት ቁርስ እያቀመሰችና ያለውን ነገር እያሳከመች ተቀምጣለች። ወገን ለወገኑ ደራሽ ነው። እዘኑላት፣ እዘኑልን። ይህን ወገን ያተረፈ ደግሞ ይህን ቁስል ያሻረ ደግሞ ባላህ ብዙ ምንዳ አለው። እስላም የሚሆናችሁ ክርስቲያን የሚሆናችሁ ወገኖቻችን ተባበሩን ነው፣ በትብብር ነው የምናቀርበው። አሰላሙ አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱሁ።
እንግዲህ በጣም ትክክል ነው ያወራው። እስላምም ክርስቲያንም አይልም አንድ ሰው ኢትዮጵያ ላይ ለመርዳት እና ይሄ ልጅ ሃይማኖት አይደለም መጠየቅ ያዝ ነው። ከሁላችሁም እርዳታ ነው መጠየቅ ያዝ ነው። በሁሉም ሃይማኖት ያላችሁት ካላችሁ ገንዘብ ከሌላችሁ አብሽር በማለት እና share በማድረግ ለሌላ ሰው ማድረሳችሁ ለብዙ ሰው አድርሳችሁ ይሄ ልጅ እንዲረዳ ማድረግ መቻል አለባችሁ። የሰው ልጅ ሚዲያ ላይ ያለ ሰው ግዴታ ከሌለውም ዝም ማለት ሳይሆን share አድርጎ በቲክቶክም ሆነ በ FB ም በሁሉም ነገር ይሄን ቪዲዮ share አድርጎ የተወሰነ ሰው ቢያመጣ ለሱ አጅር አለው ማለት ነው። ትልቅ አጅር ነው። ስለዚህ በሁሉም ሚዲያ share እንድታደርጉልን እንድትተባበሩን እንፈልጋለን። እኔ ዛሬ ነው የምለምናችሁ ጎንበስ ብዬ፣ እስከ ዛሬ ምንም ነገር ቪዲዮዬን አያችሁ አላያችሁ ምንም አይመስለኝም ነበር፣ ግን ይሄ ልጅ እንድትረዱልኝ ወላሂ በፈጣሪ ነው የምጠይቃችሁ። ባላችሁ አቅም እንድትረዱን እንፈልጋለን ማለት ነው። ስለዚህ ስለተከታተላችሁ እናመሰግናለን። በምናስቀምጠው account ይሄ ልጅ እንድትረዱን እንፈልጋለን። አሰላሙ አለይኩም።